እንስሳቶች እርስ በርስ የሚያደርጉትን ማሳደድ ማየት የሚወድ አንድ የተወደደ ወዳጄ ተከታዩን ታሪክ እንዲህ ሲል ነገረኝ። አንድ ጠዋት ቀደም ብዬ ከእንቅልፌ ተነሳሁ። እስከ 20 የሚደርሱ ውሾች በአንድ ላይ እየጮሁ አንዳች የተመለከቱትን እንስሳ እያባረሩ ይሮጣሉ። ከፊት ለፊቴ ወዳለው ሰፊ ገላጣ ሜዳ አሻግሬ ሳይ አንድ በትክክል እንኳን ለመሮጥ እየተቸገረች ያለች የምትመስል ትንሽ አጋዘን አየሁ። ሜዳውን አልፋ አጥሩ ጋር ስትደርስ ዘላ ተሻግራ እኔ ከቆምኩበት 3 ሜትር ርቀት ያህል ቀጥ ብላ ቆመች። ትንሿ አጋዘን ወደ እኔ ሮጣ ጭንቅላቷን በእግሮቼ መካከል ስትከት ወዲያው ሁለት ውሾች መጡ። ይህችን ትንሽ አንዲት ነፍስ ወደ ደረቴ ያነሳዋትና እሷን ወዲያና ወዲህ እያወዛወዝኩ የመጡትን ውሾች ማባረር ጀመርኩ። በኋላም አንድ ሀሳብ ወደ አይምሮዬ መጣ። የትንሿ አጋዘን ድካም በእኔ ጥንካሬ እስከተሸፈነ ድረስ በአካባቢው ያሉ ውሾች በሙሉ እሷን መንካት የለባቸውም፣ ደግሞም አይችሉም ብዬ ማሰብ ጀመርኩ። የሰውም ድካም በእግዚአብሔር ጥንካሬ ውስጥ ሲሸፈን እንደዚሁ ነው። ኃጢአትም እንዲሁ ነፍሴን ሲያሳድድ ወደ እግዚአብሔር እጆች እንዴት እንደሮጥኩ ፈጽሞ ልረሳው አልችልም። ኤሲ ዲክሰን። የጸሎትን መርሆችና ሂደት ብሎም የጸሎትን እንቅስቃሴና ተግባር በተመለከተ የትኛውም አይነት ጥናት ከተደረገ ቅድሚያ ሊሰጠው የሚገባው ነገር ቢኖር እምነት ነው። እምነት የማይታየውን አምላክ ለማናገር በሚሻ በየትኛውም ሰው ልብ ውስጥ ተቀዳሚውን ደረጃ ይይዛል። የሚጸልይ ሰው ሙሉ በሙሉ እርዳታን በሚፈልግ ልብ የእምነት እጆቹን መዘርጋት አለበት። ሰው በማይችልበት በየትኛውም ሁኔታ ውስጥ አማኝ ሰው ሆኖ መገኘት የግድ ይለዋል። በዋነኝነትም እናም በቀላሉ ጸሎት ማለት እምነት ማለት ነው። የማይገደበውን፣ የራስ የሆነውን እናም ሕጋዊ የሆነውን ርስት መቀበል የሚቻልበት መንገድ ነው። እውነተኛ እግዚአብሔርን መምሰል በእምነት ዓለም እንዳለው ሁሉ በጸሎት ልምምድም እውነተኛ፣ ጠንካራ እናም ጽኑ መሆን ነው። እምነት መጸለይ ሲያቆም የእምነት ሕያውነት ይሞታል። እምነት የማይቻለው የሚቻልበት ምክንያት የሆነው እግዚአብሔር ጣልቃ እንዲገባልን ስለሚያደርግ ነው። እናም ለእግዚአብሔር የሚሳነው ነገር የለም። ያለ ገደብና ያለ ልክ የሆነው የእምነት ኃይል እንዴት ታላቅ ነው! ጥርጣሬ ከልብ ቢወገድ፣ አለማመንም ፈጽሞ የማይታወቅ ነገር ቢሆን እግዚአብሔርን የምንጠይቀው ነገር ሳይፈጸም የሚቀር አይሆንም። እናም አማኝ የሚለው ሁሉ የሚደረግለት ይሆናል። ጸሎት እምነታችንን ለእግዚአብሔር ያሳያል። እግዚአብሔር ደግሞ ለዓለም ሁሉ ይታያል። እግዚአብሔር ብቻ ነው ተራራዎችን ማንቀሳቀስ የሚችለው። ይሁንና እግዚአብሔርን ማንቀሳቀስ የሚችለው ግን እምነትና ጸሎት ብቻ ነው። ጌታ ኢየሱስ ያችን የበለስ ዛፍ ሲረግማት ያለውን ኃይል ገልጧል። በመቀጠልም ለመግደልና ለጥፋት ያልሆነውን ነገር ግን ለሕይወትና ለበረከት የሆነውን ታላቅ ኃይል እንዴት በእምነትና በጸሎት ውስጥ እንደተቀመጠ በትምህርቱ ውስጥ ጌታ ኢየሱስ ገልጧል። ይህ ጥናት እያደረግን ስንቀጥል ጸሎትና እምነትን የተመለከተውን እጅግ የጠለቀ መረዳት ሊሰጥ የሚችልን አንድ የጌታን ንግግር ከመጽሐፍ ቅዱስ እንመልከት። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችሁማል። በማቴዎስ 11 ቁጥር 24 ላይ። ይህን አረፍተ ነገር በትኩረት ልናየው ይገባል። የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል የሚለው በዚህ ክፍል ውስጥ የተጠቀሰው እምነት የሚወስድ፣ የሚይዝና የራስ የሚያደርግ እምነት ነው። ይህ አይነት እምነት ለመለኮት ዓለም ንቁ የሆነ ተግባራዊ የሆነ ህብረትና የሚጨበጥ እምነት ነው። ቀኖች እየገፉ ሲሄዱ እምነት እየጨመረ ነው ወይስ እየቀነሰ ነው እየሄደ ያለው? ክፋት እየገነነ እና የብዙዎች ፍቅር እየቀዘቀዘ ባለበት በዚህ ወቅት እምነት በጽናትና በሁሉም አቅጣጫ በጥንካሬ ቆሞ ይታያል። ሃይማኖተኝነት ስርዓትን ብቻ መፈጸም ሲሆንና ዓለማዊነት ብዙዎችን እየጠራረገ ሲወስድ እምነት በጽናት ሲቆም ይታያል። የጌታችን ፍላጎትና መሻት በታላቅ ሙላት ለእኛም ይሁንልን። ጌታ ኢየሱስ እንዲህ በማለት ይጠይቃል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን? በሉቃስ 18:8 ላይ። እኛ ያገኛል ብለን ነው የምናምነው። እርሱ ካልመጣ ግን ማን ሊመጣ ይችላል? እናም በፍጥነት እንዲመጣ በእኛ ዘመን የእምነት እሳት ሲነድና ሲቀጣጠል እኛ ጋር ያገኛል ብለን ነው የምናምነው። እምነት የክርስቲያናዊ ባህሪና የነፍሳችን ደህንነት መሰረት ነው። ኢየሱስ የጴጥሮስን ክህደት አስመልክቶና በጉዳዩ ላይ ማሳሰቢያን ሲሰጥ ይህን ነበር ያለው። ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ። በሉቃስ 22 ከ31 እስከ 32። ጌታ አንድን እውነታ እየተናገረ ነበር። ጌታ ኢየሱስ ሲጸልይ የነበረው የጴጥሮስ እምነት እንዲጠበቅ ነበር። በእርግጥም የእምነት ኃይል ሲፈራርስ የመንፈሳዊ ሕይወት መሰረቶች ሁሉ ይናዳሉ። እናም የእምነት መሰረታዊ ልምምዶች ሁሉ ይጠፋሉ።
የጴጥሮስ እምነት ነበር ሊጠበቅ ያስፈለገው። ስለዚህም የኢየሱስ ክርስቶስ ትኩረት የነበረው የደቀ መዛሙርቱ የነፍሳቸው ደህንነትና የጴጥሮስን እምነት በትጋት በመጸለይ ለመጠበቅ በነበረው ቁርጠኛ ውሳኔ ላይ ነው። በሁለተኛው መልእክቱ ላይ ጴጥሮስ በክርስቲያናዊ ሕይወት ውስጥ በጸጋ በማደግና ፍሬያማ በመሆን ስለሚኖር የተጠበቀ ሕይወት ሲናገር ይህንኑ እውነት በአእምሮ ይዞ ነበር። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። ሁለተኛ ጴጥሮስ 1 ከቁጥር 5 እስከ 7። በዚህ እየጨመረ በሚሄደው ስርዓት ውስጥ እምነት የመጀመሪያ መነሻ ነው። ማለትም የሌሎች የመንፈስ ቅዱስ ስጦታዎች ሁሉ መሰረት ነው ማለት ነው። እምነት ሌሎች ተጨማሪ መንፈሳዊ ነገሮች የሚገነቡበት መሰረት ነው። ጴጥሮስ አንባቢዎቹን የሚያበረታታው በስራቸው ላይ ወይም በስጦታቸው ላይ ወይም በመልካም ምግባሮቻቸው ላይ እንዲጨምሩ አልነበረም። ነገር ግን አንባቢዎቹን የሚያበረታታው በእምነታቸው ላይ እንዲጨምሩ ነው። በጸጋ በማደግ ሂደት ውስጥ አብዛኛው ነገር የሚወሰነው በአጀማመር ላይ ነው። ጴጥሮስ የተረዳው አንድ መለኮታዊ ሂደት አለ። ስለዚህም መጠራታችንና መመረጣችንን ለማጽናት በትጋት መመላለስ እንዳለብን ይናገራል። በዚህም ይህ መመረጥ በእምነታችን ላይ በሚደረግ መጨመር የሚጸና ሲሆን ይህም የማይቋረጥና በጽናት የሚደረግ የጸሎት ልምምድ ነው። ስለዚህ የእምነት ሕያውነት የሚጠበቀው በጸሎት ነው። እናም ከጸጋ ወደ ጸጋ የሚደረግ የመጨመር እያንዳንዱ እርምጃ በጸሎት የሚደረግ የእድገት እርምጃ ነው። ታላቅ ኃይል ያለውን ጸሎት መፍጠር የሚችለው እምነት ታላቅ ኃይል ያለው አካል ላይ መሰረት ያደረገ እምነት ነው። በክርስቶስ የማድረግና የመቻል አቅም ላይ የተመሰረተ እምነት ታላቅ ኃይል ያለውን ጸሎት መፍጠር የሚችል እምነት ነው። ስለዚህ ለምጻሙ ሰው በክርስቶስ የማድረግ ኃይል ላይ እምነቱን በማድረግ እያለቀሰ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። ማቴዎስ 8:2። በዚሁ ቅጽበት እንዴት እምነት በክርስቶስ የማድረግ ብቃት ላይ እንደሚመሰረትና እንዴት ፈውስን እንደሚያደርግ ማየት እንችላለን። ለዚህም ነው ኢየሱስ እንዲፈውሳቸው ወደ እርሱ የመጡትን ዕውራን ይህንኑ እምነትን የተመለከተውን ጥያቄ ጠየቃቸው። ይህን ማድረግ እንድችል ታምናላችሁን? በማለት ጠየቃቸው። አዎን ጌታ ሆይ አሉት። በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ። ማቴዎስ 9:28። ጌታ ኢየሱስ መንፈስ ቅዱስን የተወለን በእርሱ የማድረግ ብቃት ላይ የተመሰረተ እምነት እንዲኖረን እንዲረዳን ነው። እምነትን በጥቅሉ ከዚህ አንጻር ብቻ የሚታይ ይሆናል። ስልጣን ሁሉ አለ ጌታ ኢየሱስ በሰማይና በምድር ተሰጠኝ። ማቴዎስ 28:18። በድጋሚ እምነት ታዛዥ ነው። እምነት ሲታዘዝ ይሰራል። ልጁ ታሞበት ወደ ጌታው እንደመጣው ያሹ በዮሐንስ 4 ከቁጥር 46 እስከ 54። በተጨማሪም እንደዚህ ያለ እምነት በስፋት ሲሰራ ማስተዋል ይቻላል። ልክ ዓይነ ስውር ሆኖ እንደተወለደውና በሴሊሆም መጠመቂያ ሂድና ታጠብ ሲባል ሄዶ እንደታጠበው ሰው በዮሐንስ 9 ላይ። ልክ እንደ ጴጥሮስ በጌንሴሬጥ መረቡን እንዲጥል ጌታ ሲናገረው መረቡን እንደጣለው ሰው ሉቃስ 5 ከ1 እስከ 9። እንዲህ ያለ እምነት ከአልዓዛር ላይ ድንጋዩን ታዞ ለማንሳት የሚታዘዝ አይነት እምነት ነው። በጸሎት የሚገለጥ እምነት የእግዚአብሔርን ትእዛዝ የሚጠብቅና በፊቱም ደስ የሚያሰኘውን የሚያደርግ እምነት ነው። ይህ አይነት እምነት እንዲህ በማለት ይጠይቃል፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ወዲያውም እንዲህ በማለት ይመልሳል፣ ጌታ ሆይ ባሪያህ ይሰማልና ተናገር። መታዘዝ እምነትን ያሳድጋል። እምነትን መታዘዝን ያሳድጋል። የእግዚአብሔርን ፈቃድ ማድረግ ለእውነተኛ እምነት እጅግ አስፈላጊ ነው። እምነትም በመታዘዝ ለመመላለስ እንዲሁ። እምነት እግዚአብሔርን በትዕግስት ይጠብቃል። እግዚአብሔርም የዘገየ በመሰለበት ሁኔታም ውስጥ ለጸሎት መልስ የመዘጋጃ መንገድም ነው። እውነተኛ እምነት ጸሎት በፍጥነት ስላልተመለሰ ወደ ኋላ አይፈገፍግም። እግዚአብሔርም በቃሉ ይታመናል። እናም እግዚአብሔር በራሱ ጊዜ እስኪሰራ ድረስ በትዕግስት ይጠብቃል። እውነተኛ እምነት በረጅም ጊዜ መጠባበቅ ውስጥ የሚያልፍበት ጊዜ አለ። እምነት እነዚህን አይነት ሁኔታዎች ይረዳል። በጊዜያት መካከል መልስ እንደሚመጣ በእርግጥ ያምናል። የጊዜ ርዝማኔ ለእውነተኛ እምነት እውነተኝነት ለመግለጥ የተሰጠ እድልም አድርጎ በመቁጠር በጽናት ይጠብቃል። የአልዓዛር ሞት የዘገየ የጸሎት መልስን በተመለከተ ጥሩ ምሳሌ ነው። የሁለት ጥሩ ሴቶች እምነት የተፈተነበት አጋጣሚም ነበር። አልዓዛር በሚያሰጋ ሁኔታ ታሞ ነበር። እናም እህቶቹ ወደ ኢየሱስ መልእክት ላኩ። ነገር ግን ይሄ ነው ተብሎ ሊገለጥ ባልቻለ አንዳች ምክንያት ጌታችን ኢየሱስ ለታመመው ሰው አልደረሰለትም፣ ዘገየ። መልእክቱ አስቸኳይና ልብ የሚነካ ነበር። ጌታ ሆይ እነሆ የምትወደው ታሟል፣ በዮሐንስ 11:3 ላይ። ጌታ ግን ይህ መልእክት አላስቸኮለው። የእነዚህ እህቶች ጩኸትም የፈለገውን መልስ የተነፈገ ነበር። ምን አይነት የእምነት መፈተን ነው! ከዚህ በዘለለ ጌታችን መዘግየት ተስፋ የሚያስቆርጥ አደጋን አመጣ። ጌታ ኢየሱስ ሲዘገይ አልዓዛር ሞተ። ሆኖም ግን የኢየሱስ ክርስቶስ መዘግየት አንዳች አስደናቂ ነገርን ይዞ እየመጣ ነበር። በመጨረሻም ወደ ቢታንያ ሄደ።
እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እሱ እንሂድ አላቸው። በዮሐንስ 11 ከቁጥር 14 እስከ 15 ድረስ። እምነትህ የተፈተነ አማኝ ወዳጄ አትፍራ። በትዕግስትና በእምነት ከጠበቅክ ኢየሱስ በእርግጥ ይመጣል። መዘግየቱ ያልተጠበቁ ብዙ በረከቶችን ይዞ ይመጣል። በጽናት ጠብቅ፣ አትወድቅም። ጌታ ከዘገየ ጠብቀው፣ በጊዜው ይመጣል፣ ደግሞም አይዘገይም። ብዙውን ጊዜ የእምነት ጥንካሬ የሚፈተነው በዘገየ የጸሎት መልስ ውስጥ ነው። እነኚህ አይነት ጊዜያት ሲመጡ ምን ያህል ትዕግስት ያስፈልገን ይሆን? ሆኖም እምነት በጸሎትና በመጠበቅ ውስጥ እንደገና ሲበረታ ይታያል። ትዕግስት የዘገየ የጸሎት መልስን በመጠበቅ ሂደት ውስጥ ፍጹም የሆነውን ስራ ይሰራል። በአንዳንድ ወቅት መዘግየት አይነተኛ የጸሎት መገለጫ ነው። እግዚአብሔር የመጨረሻውን የጸሎት መልስ ከመስጠቱ በፊት ፊቱን ለሚፈልገው ሰው ዘላቂ የሆነውን በረከት መቀበል እንዲችል ዘርፈ ብዙ የሆኑ ስራዎችን ይሰራል። ያዕቆብ ከኤሳው እጅ እንዲድን አምርሮ ጸልዮአል። ከዚህ ጸሎት መልስ በፊት ግን በያዕቆብ ሕይወትና ለያዕቆብ ለራሱ መደረግ የነበረበት ብዙ ነገር ነበር። ያዕቆብ ሊለወጥ ያስፈልገው ነበር፣ ኤሳውም ጭምር። ኤሳው ከመለወጡ በፊት ያዕቆብ ወደ አዲስ ማንነት ሊለወጥ ያስፈልገው ነበር። ኤሳው ወደ ያዕቆብ ከመቅረቡ በፊት ያዕቆብ ወደ እግዚአብሔር መቅረብ ነበረበት። ጌታ ኢየሱስ ጸሎትን በተመለከተ ከተናገራቸው ንግግሮች ውስጥ ስለ ጸሎት እጅግ የጠለቀ መረዳት የሚሰጥ አንድ የእግዚአብሔር ቃል ክፍል አለ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እሱ ደግሞ ያደርጋል፣ ከዚህም የሚበልጥ ደግሞ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። በዮሐንስ 14 ከ12 እስከ 14። እነዚህ አረፍተ ነገሮች እንዴት ባለ አስደናቂ መንገድ ነው ስለ ጸሎት የሚገልጹት! እንዴት ባለ ጥልቅና እውነተኛ በሆኑ ቃላት ይህ ድንቅ እውነታ ተገለጠ! በክርስቶስ ላይ የሆነ እምነት የሁሉም አይነት ስራና ጸሎት መሰረት ነው። አስደናቂ የሆኑ ሁሉም ስራዎች አስደናቂ በሆነ ጸሎት ላይ ይመሰረታሉ። እናም ሁሉም ጸሎት ደግሞ በኢየሱስ ክርስቶስ ስም ይጸለያል። ሌሎች ሁኔታዎች ሁሉ ወደ ኋላ ይቀራሉ። ሁሉም ነገር ይተዋል። ኢየሱስን ብቻ መያዝ ያዋጣል። የክርስቶስ ስም እርሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በጸሎት ሰዓታችንና ይዘታችን ላይ ብቻውን ገዢና ሉዓላዊ መሆን አለበት። በሕይወቴ ላይ ኢየሱስ መኖሪያውን ካደረገ፣ የእርሱ የሕይወት ኃይል በእኔ ውስጥ የሚገኙትን የእኔነት መንገዶች ሁሉ ካስወገደና በገዢነት ከመራ፣ ለእርሱ ብቻ የሆነ የተገለጠ መታዘዝ የምኖርበት ምክንያትና የእንቅስቃሴዎቹ ሁሉ ኃይል ከሆነ፣ ፈቃዴን ሁሉ ለማድረግ ራሱን ለእኔ ይሰጣል። ልክ እንደ ቃሉ እና እንደ ማንነቱ ታማኝ በመሆን የጠየቅኩትን ሁሉ ያደርጋል። ምንም ነገር ከዚህ በተሻለ መልኩ የተገለጠ፣ የጠራ እናም በድርጊት ቢሆን በስፋት ያልተገደበውን የእግዚአብሔርን ስጦታ በሚያስረዳው በእግዚአብሔር እመኑ ከሚለው ከክርስቶስ ንግግር የተሻለ ማሳሰቢያ የለም። እምነት ጊዜያዊና መንፈሳዊ ጥያቄዎችን ሁሉ ይመልሳል። እምነት ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ከሚሉ ጥያቄዎች ጋር በተያያዘ የሚመጣን ጭንቀትና አላስፈላጊ የሆነ ሐሳብ ሁሉ ያስወግዳል። እምነት ዛሬ ነው፣ ለቀኑም ክፋቱ ይበቃዋል በሚል መረዳት ይሰራል። እምነት የየቀን ነው። ነገን የተመለከተን ጭንቀት ሁሉ ያስወግዳል። እምነት አእምሮን ያረጋጋል፣ ልብንም በሰላም ይሞላል። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። በኢሳይያስ 26 ቁጥር 3 ላይ። የዕለት እንጀራችንን ዛሬ ስጠን ብለን ስንጸልይ ነገን ከጸሎታችን ውስጥ እያወጣን ነው። ሕይወታችን ያለው በነገ ውስጥ አይደለም፣ በዛሬ ውስጥ ነው። የነገውንም ጸጋ ወይም የነገውን እንጀራ አይደለም የምንጠይቀው። ዛሬም በአግባቡ በሚኖሩና የሚጠቀሙ ሰዎች የሕይወትን በረከት ያገኛሉ። ዛሬ ላይ ቆመው ስለ ዛሬ የሚጸልዩ ሰዎች ከራሳቸው ምኞት በወጣ መልኩ በትክክል የሚጸልዩ ሰዎች ሆነው ይገኛሉ። እውነተኛ ጸሎቶች የሚወለዱት አሁን ላይ ካለ ተግዳሮትና አሁን ላይ ካለ ፍላጎት ነው። የዛሬ እንጀራ ለዛሬ በቂ ነው። ለዛሬ የሚሰጥ የዕለት እንጀራ ለነገም እንጀራ እንደሚኖር ዋስትና የሚሰጥ የእግዚአብሔር ስጦታ ነው። ዛሬ ላይ የተገለጠ ድል ለነገም እምነት ይሆናል። ጸሎታችን በዋነኝነት ትኩረት ማድረግ ያለበት ዛሬን ነው። እግዚአብሔርን ማመን ያለብን ዛሬ ላይ ነው። ነገን ለእርሱ መስጠት አለብን። ዛሬ የእኛ ነው፣ መጪው ጊዜ ግን የእግዚአብሔር ነው። ጸሎት በየቀኑ መደረግ ያለበት የየዕለት ኃላፊነት ነው። ለየዕለት ፍላጎት የየዕለት ጸሎት። እያንዳንዱ ቀን የራሱን እንጀራ እንደሚፈልግ እያንዳንዱም ቀን የራሱን ጸሎት ይፈልጋል። ዛሬ ላይ የሚደረግ የትኛውም ያህል ጸሎት የነገውን ጸሎት መተካት አይችልም። በሌላ አገላለጽ ለነገ የሚደረግ ጸሎት ለዛሬ ምንም አይጠቅመንም። የዛሬው መና ነው የሚያስፈልገን። ለነገው የሚያስፈልገን ነገር እግዚአብሔር ያዘጋጅልናል። ይህን አይነት እምነት ነው እግዚአብሔር እኛ ሕይወት ውስጥ ማየት የሚፈልገው። ስለዚህ ነገ ካለው ፍላጎት፣ ተግዳሮትና ሁኔታ ጋር ለእግዚአብሔር እንተወው። የነገውን ጸጋና የነገውን ጸሎት ማጠራቀም አይቻልም። የዛሬውንም ወደ ነገ ማስተላለፍ አይቻልም። ዛሬ ላይ ሆነን የነገውን ጸጋ ማግኘት አንችልም። የነገውን እንጀራ መብላት አንችልም። የነገውንም ጸሎት መጸለይ አንችልም። ለቀኑ ክፋቱ ይበቃዋል እና በእርግጥም በቂ የሆነ እምነት ካለን በቂ ነው።